ተከታታዮቼ እንደምን አላችሁ? እንደምን ለዚህ ሰዓትና ደቂቃ ደረሳችሁ? መጠበቅን ጠብቆ ለዚህ ሰዓትና ደቂቃ ያደረሰን ያያሉ እያሉ ለእግዚአብሔር ስም የከበረና የተመሰገነ ይሁን፣ አሜን። እንደምን አላችሁ? እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ እያልኩኝ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም በጤና አደረሳችሁ አደረሰን። መላው የኦርቶዶክስ ተከታዮች እንኳን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የጤና እንዲሁም ደግሞ በረከት የምናገኝበት በዓል ያድርግልን እያልኩኝ እንግዲህ ዛሬ የመጣሁበት ዋና ዓላማ ጾመ ገዓድ ምንድን ነው? ጾመ ገዓድ ምን ማለት ነው? እንዴት ነው የሚጾመው? ለምንድን ነው የሚጾመው? የሚሉትን ነገሮች እና አመጣጡን ለማየት ነው። እንግዲህ ጾመ ገዓድ እንደሚታወቀው በጥምቀት ላይ ያለ የጾም አይነት ነው። ለማንኛውም እንግዲህ ቀጥታ ወደ ጾመ ገዓድ ትርጉሙና አጿጿሙ እንሄዳለን ማለት ነው። እናነባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾመ ገሃድ ምንድን ነው? ጾመ ገሃድ ይህ ጾም የጌታችን ኢየሱስ ክርስቶስ ጥምቀት በማሰብ የጥምቀት ዋዜማ የሚጾም ጾም ነው። ይህ ማለት በጥምቀት ዋዜማ ከምግብ መከልከል ነው። የሚቆርብ ሰው አክፍሎ የሚያድር ስለሆነ የጥምቀት ድራር መጾም ነው። ሐዋርያት ልደተ ጥምቀት አርብ ረቡዕ ቢውል በሌሊት ቀድሰው ስጋውን ደሙን ይቀበላሉ። ከሌሊቱ እስከ 9 ሰዓት ጾመው ብለው አይፈርዱም ብለዋል። ፍትሐ ነገሥት አንቀጽ ምዕራፍ 15። የልደትና የጥምቀት በዓል በረቡዕ ወይም በአርብ ቀን ቢሆን በበዓለ 50 የሚባለውን የጥሉላት ምግብ በጠዋት በመብላት ምዕመናን በዓሉን እንዲያከብሩ ታዟል። ይህም እነዚህ ሁለቱ ታላላቅ የእግዚአብሔር በዓላት በመሆናቸው ነው። የጥምቀት በዓል በረቡዕና በአርብ የሚውልበት ጊዜ በረቡዕና በአርብ ፋንታ ማክሰኞና ሐሙስን በመጾማችን ሁለት ስራ ይፈጸምልናል። በዚህም የጾምና የበዓል ማክበር ስራ ይከናወናል። የጥምቀትን ዋዜማ ጥሉላት መባልዕልት መተው ነው። ይህም እንደ ዘይቤው ገሃድ ይለዋል። መገለጫ ግልጥ ይፋ መሆን ማለት ነው። እንዲሁም ገሃድ ይለዋል ለውጥ ልዋጭ ጋድ እንዲሁም ጋድ ይለዋል ለውጥ ልዋጭ ማለት ነው። ጥምቀት ረቡዕ አርብ ሲውል በዚያ ለውጥ ማክሰኞ ሐሙስ ይጾማል። ጋድ አለው ይጾማልና ጋድ አለው። እንዲሁም አንድ ጊዜ ሲጾም አንድ ጊዜ ሲቀር እንዳይረሳና ቅዳሜ ወይም እሁድ በሰንበት ቀን ይጾም ዘንድ አይቻልም። እንግዲህ ጾመ ገሃድ የምንለው ማለት ነው ያው የጥምቀት ዋዜማ የሚጾም ጾም ነው። እንግዲህ ዛሬ ገሃድ ነው፣ ጥምቀት ነገ ነው። ዛሬ ሰኞ ይጾማል ማለት ነው። ይህንን ጾም ደግሞ ስንጾም ከጥሉላት ምግቦች እንግዲህ ሰውነታችን ገንቢ ከሆኑት ጥሉላት ምግቦች እንግዲህ የሚታወቀው እነ ስጋ፣ እነ ወተት፣ እነ ዶሮ እነዚህ እንዳለ ጥሉላት ምግቦችን እንርቃለን። እንደገናም ደግሞ እንጾማለን ማለት ነው። እስከ ቻልነው ድረስ እስከ ከ9 እስከ 12 ባሉ ሰዓታቶች እንግዲህ እስከ ቅዳሴ ሰዓት መጾም ይቻላል። ጾመ ገሃድ። ነገር ግን በተቃራኒው ለምሳሌ ገና እሁድ ሰኞ ቢውል እንበልና፣ ይቅርታ፣ ጥምቀት ሰኞ ቢውል እሁድን መጾም አይቻልም። እሁድ እንግዲህ ሰንበተ እሁድ አይጾምም። ግን ከጥሉላት ምግብ እንርቃለን፣ ከጥሉላት ምግቦች እንርቃለን ማለት ነው እንጂ እስከ 9 እስከ 11 ወይንም እስከ ቅዳሴ ሰዓት አይጾምም በፍጹም። ይሄ ነው እንግዲህ ጋድ ወይንም ገሃድ የሚባለው፣ ጋድ የሚባለው። እስቲ እንቀጥል። ለማንኛውም እንዳይረሳና ቅዳሜ ወይም እሁድ በሰንበት ቀን ይጾም ዘንድ አይቻልም። ነገር ግን እህል ውሃ እንጂ ጥሉላት ከመብላት መጠበቅ ይገባል። ልደት የሚውልባቸው ረቡዕና አርብ ቢሆን የፍስክ የሚበላባቸው ቀናት ሆነው እንዲከበሩ ሐዋርያት ያዘዙ ቢሆንም በዋዜማው የሚገኙት ማክሰኞና ሐሙስ ከጾመ ነቢያት ጋር የተያያዙ ስለሆኑ መጾማቸው ግድ ሆኖ የነቢያትን ጾም የማይጾሙ ሰዎች በመላው የጾሙ ቀናት ሲበሉ ቆይተው በዋዜማው ብቻ ገሃድ ነው ብለው ይጾማሉ። ነገር ግን የማይጾሙ ሰዎች በመላው የጾም ቀናት ሲበሉ ቆይተው በዋዜማው ብቻ ገሃድ ነው ብለው ይጾማል። ነገር ግን ይሄ ትክክል አይደለም። ጾሙ የጥምቀት ብቻ መሆኑን መረዳት ያስፈልጋል። አባቶቻችን በጾም በጸሎትና በረከት እንዳገኙ እኛም ከእግዚአብሔር በረከት እናገኛለን እና መጾምን ቸል አንበል። ለዚህም አምላካችን ይረዳናል ይላል። እንግዲህ የቃሉ ባለቤት ልዑል እግዚአብሔር ይክበር። ምንጭ ከገድላት አንደበት የተወሰደ ነው ማለት ነው። ጾመ ገሃድ እንግዲህ ጥምቀት ብቻ ነው ገሃድ ያለው። በድጋሚ እንግዲህ ለመላው የኦርቶዶክስ እምነት ተከታዮች በድጋሚ መልካም የጥምቀት ዋዜማ፣ መልካም የጥምቀት በዓል ብዬ እየተመኘው እንግዲህ ለዛሬ ያመጣሁት ስለ ጾም ገሃድ በዚህ ያበቃል ማለት ነው። ለምትሰጡኝ፣ ለምታበረታቱኝ፣ ጠንክሪ በርቺ ለምትሉኝ ከልብ ነው የማመሰግናችሁ ሁላችሁንም ማለት ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እንደገናም ደግሞ ያው ለቻናሌ አዲስ የሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። ከልብ አመሰግናለሁ። ሰላሙን ሁሉ እመኝላችኋለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን።